የከበረው ሰላምታችን በያላችሁበት ይድረስ። እንደምን አላችሁ ተመልካቾቻችን? ዘውትር ሰኞ ምሽት እንዲሁም በድጋሚ ማክሰኞ ወደ እናንተ የሚደርሰው ስፖርታዊ ጉዳዮች የሚነሱበት የሀዲያ ስፖርት መሰናዶ ጊዜውና ሰዓቱን ጠብቆ ወደ እናንተ መድረስ አሁን ጀምሯል። እንደምን አለ ታሪኩ?
ሰላም ናሁም፣ ሰላም ተመልካቾቻችን፣ እንዴት ነህ?
አለን እግዚአብሔር ይመስገን። ሳምንቱ እንዴት ነበር?
መልካም ነበር። አንተ ጋስ?
እግዚአብሔር ይመስገን መልካም ሳምንት ነበር። ዛሬም በሳምንታዊ ፕሮግራማችን የተለያዩ ርዕሰ ጉዳዮችንና በእንግዳ ሰዓታችን እንግዳ ይዘን ከተመልካቾቻችን ጋር ቆይታ የምናደርግ ይሆናል ማለት ነው። የኢትዮጵያ ሴቶች ከፍተኛ ሊግ፣ የኢትዮጵያ ከ20 ዓመት በታች ፕሪሚየር ሊግ፣ የኢትዮጵያ ሊግ አንድ የምድብ ሾኔ ባለዋቸውን በተመለከተ እንዲሁም ደግሞ በሳምንቱ ላይ የተፈጠሩ አበይት ስፖርታዊ ክስተቶችን በዜና መልክ የምናቀርብበትና በእንግዳ ሰዓታችንም ከእንግዳ ጋር ቆይታ የምናደርግ ይሆናል ማለት ነው። ወደ መጀመሪያ ርዕሰ ጉዳያችን እንግባ። የኢትዮጵያ ሴቶች ከፍተኛ ሊግን ይመለከታል። በ2017 ዓመተ ምህረት የተቋቋመው የሀዲያ ሆሳና ሴቶች ቡድን እየተካፈለበት የሚገኘው የኢትዮጵያ ሴቶች ከፍተኛ ሊግ ሰባተኛ ሳምንት ላይ ደርሷል። ሀዲያ ሆሳናም በታሪኩ ለመጀመሪያ ጊዜ ሙሉ 3 ነጥብ ማግኘት ችሏል። የመጀመሪያ ጨዋታውን ባቻ ነበር የጀመረው። በተደጋጋሚ ጨዋታዎች ላይ ደግሞ በመጨረሻ ደቂቃ በሚቆጠሩበት ግብ ሽንፈት እየገጠመው እንደነበር ይታወሳል። ወላይታ ዲቻን በሰባተኛ ሳምንት በማሸነፍ የመጀመሪያውን 3 ነጥብ ማግኘት ችሏል ማለት ነው። ለሀዲያ ሆሳና ግቡን መስከረም ስታስቆጥር በጨዋታው ላይ ደግሞ የጨዋታ ኮከብ በመባል ረዴት ዳንኤል መመረጥ ችላለች።
ሐሙስ 8 ሰዓት የተደረገው የኢትዮጵያ ከፍተኛ ሊግ የሴቶች ውድድር ሀዲያ ሆሳዕና በታሪክ የመጀመሪያውን 3 ነጥብ ማሳካት ችሏል። በጨዋታው ላይ የመጀመሪያ አጋማሽ መስከረም ገላን በ17ኛው ደቂቃ ግብ ማስቆጠር ችላለች። መስከረም የመጀመሪያውን ሳምንት የመጀመሪያውን 1 ነጥብ ሲያሳኩም ግቡ ያስቆጠረችው ተጫዋች ናት። በሰባተኛው ሳምንት ደግሞ ክለቡ የመጀመሪያውን በታሪኩ 3 ነጥብ ሲያሳካም ብቸኛውን ግብ ያስቆጠረችው ተጫዋች መሆን ችላለች። በጨዋታው ላይ የክለቡ ስራ አስኪያጅ አቶ አባተ ተስፋዬና የክለቡ technical director አቶ ዘላለም አባትኩን ስቴዲየም ተገኝተው መመልከት ለተጫዋቾች ሞራል መስጠት ችሏል። የአሰልጣኝ ተመስገን አበጋዝ ልጆች ወደ ድል መመለሳቸው ወይም በታሪኩ የመጀመሪያ 3 ነጥብ ማሳካታቸው ቀጣይ ለሚኖራቸው ጨዋታ ላይ መነሳሳት ይፈጥርላቸዋል ተብሎ ይታሰባል። በአጠቃላይ ወደ አሸናፊነት መመለሳቸው ቡድኑ ከተቋቋመበት ዓላማ አንደኛው ወደ ስኬት እንዲመጡም ይፈለጋል። ሴት እግር ኳስ ላይ የሚፈጥረው መነቃቃትም ልጆቹ ጋር የሚኖረው መነሳሳትም መልካም ነው ብዬ አስባለሁ።
አዎ፣ ለመግለጽ እንደሞከርከው በዘንድሮ ዓመት እንደመቋቋሙ የመጀመሪያ 3 ነጥቡን በሰባተኛ ሳምንት ላይ ማግኘቱ የዘገየ ነው ማለት አይቻልም። የነበራቸው የልምምድ ጊዜዎች ይታወሳሉ። ከዛም ባለፈ ደግሞ ፕሪሚየር ሊጉ ላይ የነበሩ ክለቦች ወርደው የሚወዳደሩበት ውድድር ነው። በተጨማሪም ደግሞ እዛው ከፍተኛ ሊግ ላይ የነበሩ ክለቦች ያሉበት ውድድር እንደመሆኑ መጠን በአዲስ አሰልጣኝ ሊጉን በማያውቅ በተጨማሪም ከሊጉ ጋር ብዙ ትውውቅ የሌላቸው ተጫዋቾችን ይዞ የመጀመሪያ 3 ነጥቦችን ለማግኘት 7 ሳምንት መጓዙ ሩቅ ሄዷል የሚያስብላ አይደለም። ከዚህ በኋላም ይሄ ውጤት መነሳሳት ፈጥሮ ከፍተኛ ውጤት ለማስመዝገብ እንደሚሰሩ ተስፋ ይደረጋል።
ለምንድን ነው የሚጎላቸው? በተደጋጋሚ ስንናገር ነበር። ጥቂት በጣት የሚቆጠሩ ከ3 4 ልጆች ውጭ በሊግ ደረጃ ተጫውተው የማያውቁ ልጆች ናቸው። አሰልጣኙም ወይም ደግሞ ቡድን ውስጥ ያለው coaching staff ም ለውድድሩ አዲስ ነው። ከፍተኛ ሊግ የሴቶች ጠንካራ መሆኑን ደግሞ ከአሰልጣኙ ጋር በነበረን በተለያዩ ቆይታዎች መናገር ወይም መስማት ችለናል። በአጠቃላይ እንደዚህ አይነት ውድድሮች ልምድ ይፈልጋሉ፣ ትዕግስትም ጭምር ይፈልጋሉ። በትዕግስት ውስጥ የመጣ የመጀመሪያ በታሪክ የተገኘ 3 ነጥብ ነው። በቀጣይ ጨዋታዎች ደግሞ የተሻለ ነጥቦች እንደሚያሳኩ በመገመት ግን እንዲነሳ የሚፈለገው ግን ጠንካራ ወላይታ ዲቻ ጭምር እንዳሸነፉም ጭምር ነው።
እሺ፣ ወደ ቀጣይ ርዕሰ ጉዳያችን እናልፋለን። በሀዲያ ስፖርት በተደጋጋሚ ከተመልካቾች በሚደርሱን ርዕሰ ጉዳዮችን ባካተተ ስፖርታዊ ዜና ካሁን በኋላ የምንከሰት ይሆናል ማለት ነው። ካለን ሰዓት ጥበት አንጻር ሳምንቱ ላይ የተፈጠሩ በርካታ የስፖርት ኩነቶችን መግለጽም መናገርም እንደማንችል ይታወቃልና ከዚህ ጋር በተያያዘ ከዚህ ሳምንት ጀምሮ ጥቂት ዜናዎችን ሳምንቱ ላይ የተደረጉትን የምናነሳ ይሆናል።
በሀገር ውስጥና በውጭ በተለያዩ ስፖርት ክንውኖች ይፈጸማሉ። ኢትዮጵያ ውስጥ ወይም በተለያዩ ዓለም ሀገራት ላይ እግር ኳስ ወይም ደግሞ በተለያዩ ስፖርቶች ይፈጸማሉ። በአጠቃላይ ሀዲያ ስፖርት ካለው ሰዓት አንጻር ሁሉንም መዳሰስ ስለማይችል በዜና መልክ ግን እነዚህን አበይት ርዕሰ ጉዳዮችን ይዞ የሚቀርብላችኋል። ዛሬ ለመጀመሪያ ጊዜ እንጀምራለን።
ዛሬ የሚጀምረው የሀዲያ ስፖርት የዜና ሰዓታችን ከመሸጋገሪያ በኋላ ይቀጥላል።
በድጋሚ ሰላም ለእናንተ ይሁን። ከሀዲያ ስፖርት ሳምንታዊ የስፖርት አበይተ ጉዳዮችን የምንዳስስበት የዜና ሰዓታችን ይሆናል። ወደ ዜናዎቹ። ዋላዮቹ ለ2025 የቻን አፍሪካ ዋንጫ ማለፍ ሳይችሉ ቀሩም። የኢትዮጵያ ብሔራዊ ቡድን በቻን ማጣሪያ በደርሶ መልስ ጨዋታ በሱዳን ሽንፈት ገጥሞታል። የኢትዮጵያ ብሔራዊ ቡድን በሊቢያ ከሱዳን አቻው ጋር ባደረገው የደርሶ መልስ ጨዋታዎች በድምር ውጤት 4-1 በሆነ ውጤት ተሸንፎ የምስራቅ አፍሪካ ሀገራት በጥምር ከሚያዘጋጁት ከቻን የአፍሪካ ዋንጫ ውጪ መሆኑ ተረጋግጧል። ተጋጣሚው የሱዳን ብሔራዊ ቡድን በበኩሉ ለ2025ቱ የቻን አፍሪካ ዋንጫ ማለፉን አረጋግጧል።
በሌላ ዜና አሰልጣኝ ዘላለም ሽፈራው በአመቱ ሶስተኛ ተሰናባች አሰልጣኝ መሆናቸውን ባለፈው ሳምንት ተረጋግጧል። በ2016 የውድድር ዘመን አጋማሽ ወደ ቀድሞ ክለባቸው ሲዳማ ቡና በመመለስ ክለቡ በሊጉ እንዲቆይ ማድረግ የቻሉት አሰልጣኝ ዘላለም ሽፈራው በዘንድሮ የውድድር ዓመት መጀመሪያዎቹ ሳምንታት ጥሩ ውጤት በማስመዝገብ ከክለቡ ጋር ለአንድ ዓመት ለመቆየት ቢስማሙም በቀጣዩ ተከታታይ ጨዋታዎች ሽንፈት ማስተናገዳቸው ይታወሳል። ይህን የክለቡ አካሄድ የገመገመው የክለቡ ቦርድ ባሳለፍነው ሳምንት አዳማ ከተማ በመገኘት አሰልጣኙ ማሰናበቱ ሶከር ኢትዮጵያ አረጋግጣለች። የአሰልጣኝ ዘላለም ሽፈራው ረዳት የነበሩት አሰልጣኝ አዲሴ ካሳ ዳግም ቡድኑን በጊዜያዊ ዋና አሰልጣኝነት እንዲያሰለጥኑ መመደቡ ታውቋል። በዚህም መሰረት አሰልጣኝ ዘላለም ሽፈራው ከአሰልጣኝ አሸናፊ በቀለና ከአሰልጣኝ ዘራይ ሙሉ በመቀጠል በአመቱ ሶስተኛ ተሰናባች አሰልጣኝ መሆናቸው ታውቋል።
በሌላ ዜና ኢትዮጵያዊ አማካይ የሊቢያ ሕይወቱን በግብ ጀምሮታል። ከወራት በፊት መቻልን ለቆ ወደ ሊቢያ ክለብ አልመዲና ያመራው ኢትዮጵያዊ አማካይ ከነአን ማርከነ ለትሪፖሊው ክለብ የመጀመሪያ ግቡን አስቆጥሯል። ቡድኑ አልመዲና ትሪፖሊ አልኢታድ አልሚስራትን 3-1 ባሸነፈበት ጨዋታ ላይ ለክለቡ የመጀመሪያ ጨዋታውን ያደረገው ኢትዮጵያዊው በ35ኛው ደቂቃ የግብ ልዩነቱን ወደ ሁለት ከፍ ያደረገች ግብ በማስቆጠር አጀማመሩን አስምሯል። በአራት ምድቦች ተከፍሎ በመካሄድ ላይ የሚገኘው የሊቢያ ፕሪምየር ሊግ በምድብ አራት ላይ የሚገኙት አልመዲናዎች በመጀመሪያው የሊግ ጨዋታቸው ከአሳሪያ ጋር አቻ ቢለያዩም ባለፈው ሳምንት የውድድር ዓመቱን የመጀመሪያ ድላቸውን ማስመዝገብ ችለዋል። ይህንንም ተከትሎ ከከተማ ተቀናቃኛቸው አልሂላል በሁለት ነጥቦች ዝቅ ብለው በሁለተኛ ደረጃ ላይ ተቀምጠዋል። መረጃው የሶከር ኢትዮጵያ ነው።
ወደ ሌላ ዜና ስናመራ ኢትዮጵያ መድን በግብ ጠባቂው ጉዳይ ደብዳቤ አውጥቷል። ባለፈው የውድድር ዘመን አጋማሽ ኢትዮጵያ መድንን ተቀላቅሎ ክለቡን በማገልገል ላይ የነበረው ግብ ጠባቂው ተክለማርያም ሻንቆ ከክለቡ ጋር እንደማይገኝ ሶከር ኢትዮጵያ አረጋግጣለች። ከህዳር ወር መጀመሪያ ጀምሮ ከክለቡ ጋር የማይገኘው ግብ ጠባቂ በአሁኑ ሰዓት በዩናይትድ ስቴትስ የሚገኝ ሲሆን ክለቡ ስብስቡ እንዲቀላቀል ቀነ ገደብ አስቀምጦ ይፋዊ ደብዳቤ ያወጣ ሲሆን በቀጣይ ክለቡ የሚወሰነው ውሳኔ ቢጠበቅም እስካሁን ግን ተክለማርያም ሻንቆ ወደ ኢትዮጵያ እንዳልተመለሰ ለማወቅ ተችሏል። ተክለማርያም ሻንቆ ከዚህ ቀድሞ ሀላባ ከተማ፣ አዲስ አበባ ከተማ፣ ሐዋሳ ከተማ፣ ኢትዮጵያ ቡና፣ መቻል፣ አዳማ ከተማና ኢትዮጵያ መድን እንዲሁም ኢትዮጵያ ብሔራዊ መጫወቱ ይታወሳል።
ወደ ሌላ ዜና ስንሻገር የቀድሞ ዋና ዳኛ የስራ ሽግሽግ እንዲያደርጉ መደረጉ ባለፈው ሳምንት ተሰምቷል። በኢትዮጵያ ፕሪምየር ሊግ ላይ ዋና ዳኛ በመሆን ያገለገሉትና ከወራት በፊት የወልቂጤ ከተማ ዋና አሰልጣኝ በመሆን የተሾሙት የቀድሞ ዳኛ የስራ ሽግሽግ እንዲያደርጉ መወሰኑ ተሰምቷል። አስገዳጅ የክለብ licensing መስፈርት አለማሟላቱን ተከትሎ ከትልቁ የሊግ እርከን ዝቅ ብሎ እንዲሳተፍ ውሳኔ የተላለፈበት ወልቂጤ ከተማ በከፍተኛ ሊግ ምድብ ሀ እየተሳተፈ ይገኛል። በደረጃ ሰንጠረዡ አጋማሽ ላይ የሚገኙት ሰራተኞቹ ከውጤት መጥፋት ጋር በተያያዘ የክለቡ አመራሮች ዋና አሰልጣኙን ሶሬሳ ካሜለን ከቡድኑ በማንሳት ከ20 ዓመት በታች ቡድንን እንዲያሰለጥኑ የስራ ሽግሽግ መደረጉን የሚገልጽ ደብዳቤ እንደተሰጣቸው ለማወቅ መቻሉን ሶከር ኢትዮጵያ ዘግቧል። ይህንንም ተከትሎ ቡድኑ ከቀናት በፊት ከቤንች ማጂ ቡና ጋር ያደረገውን ጨዋታ በቡድኑ መሪ አወል አማካኝነት እየተመራ ወደ ሜዳ መግባቱ ታውቋል። ይህ ውሳኔ ያላስደሰታቸው አሰልጣኝ ሶሬሳ ካሚል ለደረሳቸው ደብዳቤ ምላሽ የሰጡ ሲሆን ውሳኔው ተገቢ አይደለም፣ በ2 ዓመት ውል የተቀጠርኩት ለዋና ቡድን አሰልጣኝነት እንጂ ተስፋ ቡድን ለማሰልጠን አይደለም ያሉ ሲሆን የስራ ሽግሽጉንም እንደማይቀበሉ አያይዘው ደብዳቤ ለክለቡ ስለመላካቸው መታወቅ ተችሏል። ሆኖም ቅሬታቸው ተገቢውን ምላሽ ካላገኘ ቅሬታቸውን ወደ ፌዴሬሽን ይዘው እንደሚሄዱም ለሶከር ኢትዮጵያ መናገር ችለዋል።
ወደ ውጭ ዜና ስናመራ ሊቨርፑል ግብፃዊውን የፊት መስመር ተጫዋች መሐመድ ሳላን ኮንትራት ለማራዘም ንግግር እንደጀመረ ታውቋል። መሐመድ ሳላህ በድርድሩ ዙሪያ በሰጠው አስተያየት ስምምነት ላይ ለመድረስ ሩቅ ነን በማለት ሁኔታውን አስረድቷል። በውል ንግግሩ ዙሪያ ምንም አዲስ ነገር የለም፣ ለስምምነት ርቀናል። ስለዚህ ነገር ለሚዲያ ማውራት አልፈልግም ሲል መሐመድ ሳላህ ተናግሯል። መሐመድ ሳላህ በሊቨርፑል ቤት ያለው ኮንትራት በውድድር ዓመቱ መጨረሻ ይጠናቀቃል።
በሌላ ዜና ኤሲ ሚላን አሰልጣኙን አሰናበተ። የጣሊያን ሴሪያው ክለብ ኤሲ ሚላን ፖርቹጋላዊውን የቡድኑን አሰልጣኝ ፓውሎ ፎንሴካን ከኃላፊነታቸው ማሰናበቱን ዘ አትሌቲክስ አረጋግጧል። አሰልጣኝ ፓውሎ ፎንሴካ ባለፈው ክረምት ሊልን በመልቀቅ አሰልጣኝ ስቴፋኖ ፒዮሊን ተክተው ኤሲ ሚላንን በ3 ዓመት ኮንትራት መረከባቸው ይታወሳል። ይሁን እንጂ አሰልጣኙ ከ6 ወራት ቆይታ በኋላ 1-1 ከተለያዩበት ከትላንት ምሽቱ የሮማ ጨዋታ በኋላ ከኃላፊነታቸው ተሰናብተዋል። ኤሲ ሚላን በምትኩ አሰልጣኝ ሰርጂዮ ኮንሴካውን በኃላፊነታቸው መሾማቸው ሲገለጽ በቅርቡ ይፋ እንደሚደረግም ተነግሯል።
ወደ ሌላ የውጭ ዜና ስናመራ ፋቢዮ ካናቫሮ በኃላፊነት ተሾመ። የቀድሞ የሪያል ማድሪድና ጁቬንቱስ የተከላካይ ስፍራ ተጫዋች የነበረው ፋቢዮ ካናቫሮ በአሰልጣኝነት መሾሙ ይፋ ተደርጓል። የ51 ዓመቱ የቀድሞ ጣሊያናዊ ተከላካይ ፋቢዮ ካናቫሮ የክሮኤሽያውን ክለብ ዳይናሞ ዛግሬብ ዋና አሰልጣኝ በመሆን መሾሙ ይፋ ሆኗል። ካናቫሮ ባለፈው ዓመት ለመውረድ ተቃርቦ የነበረው ሴሪያውን ክለብ ዩዲኒዜን ተረክቦ ክለቡን ከመውረድ ቢታደግም ከኃላፊነት መነሳቱ ይታወሳል። ዳይናሞ ዛግሬብ በሊጉ 29 ነጥቦችን በመሰብሰብ ሶስተኛ ደረጃ ላይ መቀመጥ ችሏል። ለዛሬ ይዘን የቀረብንላችሁ አበይት የስፖርት ዜናዎች ይህን ይመስሉ ነበር። ሀዲያ ስፖርት ከስቱዲዮ ይቀጥላል። ከዜናችን ተመልሰናል። ተመልካቾቻችን፣ በእናንተ ጥያቄ መሰረት ያዘጋጀንላችሁ ከሀገር ውስጥና በውጭ የነበሩ አበይት ርዕሰ ጉዳዮች በሳምንቱ የተከናወኑ ዜናዎችን ይዘን ቀርበናል። በቀጣይ ሳምንታትም ደግሞ ይህ ነገር እንደሚቀጥል ቃል እንገባለን።
ተመልካቾቻችን የሚመጣ ጥያቄ ነው። ነገር ግን በዚሁ አጋጣሚም ለመመለስ ያክል ካለን ሰዓት አንጻርና የሀገር ውስጥ ስፖርት የማይዳሰሱትን ለመዳሰስ ከምናደርገው ጥረት አንጻር ነው። ምናልባት ደግሞ በቀጣይነት እሱን ነገርም እየጨመረ እንሄዳለን። Maybe በሳምንት ሌላ ቀናቶችንም መጨመር ሊሆን ይችላል። በዜናችንም እንደዚህ በስፋት ከመሄድ አንጻር የምናደርጋቸው ነገሮች ይኖራሉ ማለት ነው። ሀዲያ ስፖርት ከተመልካቹ ጋር ቆይታው አሁንም እንደቀጠለ ይገኛል ማለት ነው። በሁለተኛ ርዕሰ ጉዳይ የምንመለከተው ደግሞ የኢትዮጵያ ፕሪሚየር ሊግ ከ20 ዓመት በታች ነው። የሀዲያ ሆሳዕና ታዳጊ ቡድን በቡራዩ ከተማ በሚደረገው በዚህ ውድድር ላይ እየተሳተፈ ይገኛል።
አምስተኛ ሳምንት ጨዋታውን በቡራዩ ስቴዲየም ያደረገው የሀዲያ ሆሳዕና ወጣት ቡድን ሁለተኛ ሳምንት ጨዋታው ለሁለተኛ ጊዜ ሽንፈት ገጥሞታል። በመጀመሪያ ሳምንት ቅድም አንተ እንደጠቀስከው በኢትዮጵያ ንግድ ባንክ 1-0 ተሸንፎ ነበር። በጠንካራው ወይም በሐዋሳ ከተማ 2-1 ተሸንፏል። ሐዋሳ ያው ወጣቶች ላይ ያለው ጠንካራ ስራ ይታወቃል። የአሰልጣኝ ማንያዘዋል ታምራት ልጆች ከአምስት ጨዋታ ሁለት ተሸንፏል። በሶስቱ ደግሞ ድል አድርገዋል። ሁለተኛ ደረጃ ላይ ነበሩ ከጨዋታ በፊት ከኢትዮጵያ ንግድ ባንክ ቀጥሎ በመጀመሪያ አጋማሽ ላይ ነው ሁለት ግብ የተቆጠረበት፣ አቻ መሆን ችሎ ነበር። ግን በበረከት አማካኝነት አቻ ቢሆኑም የኋላ ላይ በተቆጠረባቸው ግብ ግን 2-1 በሆነ ውጤት ተሸንፈው የዓመቱን ሁለተኛ ሽንፈት ማስተናገድ ችሏል። ወጣት ቡድኑ ግን እያደረገ ያለው ግስጋሴ ከአምናው አንጻር ትንሽ ወደ ኋላ ቀረ እንጂ ግቦችን ማስቆጠር የሚችል ብሔራዊ ወጣት ቡድን እየተመለከተ እንገኛለን። በቀጣይ ጨዋታዎች ላይ ምን ይገጥመዋል የሚለውን ደግሞ ተከታትለን ተመልካቾቻችን የምናደርስ ይሆናል።
አዎ፣ ሀዲያ ሆሳዕና ታዳጊ ቡድን ጠንካራ ቡድን እንደሆነ ይታወቃል። ከ2013 ጀምሮ ደግሞ በርካታ ወጣት ልጆችን በፕሪሚየር ሊጉ ማስተዋወቅ የቻለ ቡድን መሆኑን ይታወቃል እና ከዚህ አንጻርም ትኩረት የሚደረግበት ቡድን ነው። ምናልባት በቀጣይ አመታቶች ሌላ ክለቦችም በዚህ ቡድን ላይ ትኩረት አድርገው እንደ ሌላ ክለቦች ታዳጊዎችን ወደ ራሳቸው ክለቦች የሚወስዱበት ሂደት ይፈጠራል ብለን እናስባለን። ቅድም ለመጥቀስ እንደሞከርከው ተከታይ ያሉትን ጨዋታዎች ስድስተኛ ሳምንት ቀጥሎ ያሉትንም በቀጣይ ሳምንት ፕሮግራማችን ይዘን የምንቀርብ ይሆናል ማለት ነው። ወደ ሶስተኛ ርዕሰ ጉዳያችን እንለፍ። የኢትዮጵያ ሊግ አንድን ይመለከታል። የኢትዮጵያ ሊግ አንድ ምድብ ሀ ባለፈው ሳምንት በሆሳና ከተማ ፍጻሜ ማድረጉን ይታወቃል። የምድብ ውድድር ደግሞ በሶዶ ከተማ እየተደረገ የነበረውም ልክ እንደዚሁ መጠናቀቁ ታውቋል ማለት ነው። በዛ ምድብ የሀዲያ ዞን ተወካይ የሆነው ሾኔ ባደዋቾ የመጨረሻውን ጨዋታ ከወሊሶ ከተማ ጋር አድርጎ 0-0 በሆነ ውጤት ጨርሷል ማለት ነው። በዚህ ምድብ ላይ 11 ክለቦች የሚገኙ ሲሆን ሾኔ ካደረጋቸው 10 ጨዋታዎች ሰባቱ ላይ አቻ በመለያየት ሁለቱን በማሸነፍ በአንዱ ጨዋታ በመሸነፍ በ13 ነጥብ በምድቡ አምስተኛ ሆኖ ጨርሷል። የዚህ ምድብ የበላይ በመሆን የፈጸመው መንጌ ቤንሻንጉል ሲሆን 20 ነጥቦችንም አስመዝግቧል። ሾኔ ባደዋቾ እንደሚታወቀው ከአንድ ዓመት እረፍት በኋላ ነው ወደዚህ ውድድር የተመለሰውና የመጀመሪያ ዓመት ወይም ደግሞ ከእረፍት በኋላ እንደመለሱ የመጀመሪያ ዙሩ ጥሩ ነው ማለት ይቻላል።
እዛው ሾኔ አካባቢ በሚገኘው ወላይታ ሶዶ ስቴዲየም ነበር ውድድሩ ሲካሄድ የነበረው። 10 ጨዋታዎችን አድርጓል። 10ሩ ጨዋታዎች ላይ ሰባት አቻ ወጥቷል። ምን ያክል ጠንካራ መከላከል እንዳለው ማሳያም ጭምር ነው። የተሸነፈውም አንድ ጨዋታ ነው። በአጠቃላይ ሁለት ጨዋታዎች ላይ ደራርቦ በድምሩ ወደ 13 ነጥብ በመሰብሰብ አምስተኛ ደረጃ ላይ መቀመጥ ችሏል። በአጠቃላይ ሾኔ ከአንድ ዓመት በኋላ መመለሱ መልካም የሚባል ዜና ነው። ከዛ በኋላ ደግሞ አምስተኛ ደረጃ ላይ በአጠቃላይ ከ11 ቡድን ወገብ ላይ መገኘቱ በጣም የተሻለ ነው ብሎ ማሰብ ይቻላል። በአጠቃላይ ሾኔ አካባቢ ያለው እግር ኳስ እንቅስቃሴ መነቃቃት ይፈጥራልን ብዬ ተስፋ አደርጋለሁ።
ምደባ ባለፈው ሳምንት በሆሳና ከተማ እንደተጠናቀቀ ይታወቃል። በዛ ውድድር ላይ ደግሞ አንደኛ በመሆን የጨረሰው ባቱ ከተማ እንደሆነ ይታወቃል። ባቱ ከተማ 18 ነጥቦችን በመያዝ ነበር የፈጸመው ማለት ነው። ይህንን ክለብ ደግሞ በዋና አሰልጣኝነት ራመቶ መሐመድ ታዋቂ አሰልጣኝ ነው፣ በሱፐር ሊግ እና በብሔራዊ ሊግ ማለት ነው። እሱ አሰልጣኝ ነበር ይህንን ቡድን ይመራ የነበረው። ከሀዲያ ስፖርት ጋር በእንግዳ ሰዓታችን ላይ አንዳንድ የስፖርታዊ ጉዳዮችን አንስተን ቆይታ አድርገናል።
የቀድሞ የቅዱስ ጊዮርጊስ አዳማ ከተማ ተጫዋች የኢትዮጵያ ብሔራዊ ቡድን በወጣት ብሔራዊ ቡድን ደረጃ መጫወት ችሏል። የኢትዮጵያ ብሔራዊ ቡድን ደግሞ ከ17 ዓመት በታች ማሰልጠን ችሏል። በባቱ በሆሳና በተካሄደው የባቱ በኢትዮጵያ ሊግ ዋን ውድድር ላይ ባቱን ይዞ ሆሳና ላይ ነበረ አንደኛም በመሆን አጠናቋል። የአሰልጣኝ ከሀዲያ ስፖርት ጋር ቆይታ አድርጓል። ቆይታችን ተከታትለን እንመለስ።
የሀዲያ ስፖርት መሰናዷችን አሁንም እንደቀጠለ ነው የሚገኘው። የእንግዳ ሰዓታችን ላይ እንገኛለን። እንግዳችንን ለማስተዋወቅ ያክል በ1989 ዓ.ም እግር ኳስን በኢትኮ ወጣት ቡድን ውስጥ በመጫወት ጅማሮን አድርጓል። ከዛም ለአዳማ ከነማና ሙገር ሲሚንቶ ዋና ቡድኖች ለኢትዮጵያ ወጣት ብሔራዊ ቡድን መጫወት ችሏል። እንግዳችን የአሰልጣኝ ሕይወቱን በባቱ ከተማ በምክትል አሰልጣኝነት የጀመረ ሲሆን ከዛም በዋና አሰልጣኝነት ላለፉት 15 ዓመታት በባቱ ከተማ፣ መቂ ከተማ፣ በኒጌሌ አርሲ፣ ሞጆ ከተማ፣ ሀላባ ከተማ፣ ጂማ አባ ጅፋር ሲያሰለጥን በሴካፋ ዞን ከ17 ዓመት በታች ብሔራዊ ቡድን የኢትዮጵያ ብሔራዊ ቡድንን በማሰልጠን መስራት ችሏል። የዛሬው እንግዳችን በአሁኑ ሰዓት የባቱ ከተማ ዋና አሰልጣኝ የሆነው ራመቶ መሐመድ ነው። አሰልጣኝ coach፣ ወደ ስቱዲያችን ሀዲያ ስፖርትን አክብረህ ስለመጣ ከልብ እናመሰግናለን።
እኔም በጣም አመሰግናችኋለሁ።
ያው ከብዙ በጥቂቱ ለማስተዋወቅ ሞክረናል። Coach፣ የት ተወለድክ? በተጨማሪም ደግሞ የእግር ኳስ ጅማሮ እንዴት ነበር ከሚለው ጥያቄ እንጀምረው።
የተወለድኩት በባቱ ከተማ ነው። ያው እዛው እንደ ማንኛውም ተጫዋች ከትምህርት ቤት ጀምሮ ያው አንዳንዴ ከፍት እያገድን ነበር። ከከፍት እየጣልን ወደ ኳስ ጅማሮ የገባው ኳስ እየተጫወትኩ ያው ከፍት እየጣልኩ ኳስ እየተጫወትኩ በዛ አጋጣሚ ያው በ90 ላይ አጋጣሚ አብዲ ቡሉ ይባላል ኢትኮቢ ምርጫ የነበረ በዛ መሀል ገባው። ከዛ ካየኝ በኋላ አጋጣሚ እኔ ከእርሻ እየመጣሁ ነው። ከእርሻ እንደመጣው ስም ዝርዝር ተጽፏል። ሲታይ የኔ ስም የለም እና አጋጣሚ ራመቶ መሐመድና ራመቶ ሙክተር ነው የሚለው። ራመቶ ሙክተር ተጽፏል። ጓደኞቼ ልጅ እንዴት አልተጻፈም ተባለ። ከዛን ተመረጥኩ። ከዛ በኋላ እንግዲህ ወዲያው ከ2 ዓመት በኋላ ከ B ቡድን ቀጥታ ወደ አዳማ ፕሪሚየር ሊግ ቡድን ነው የገባሁት። ከዛ ወደ 8 ዓመት ያው በፕሪሚየር ሊግ ደረጃ የተጫወትኩት።
እሺ coach፣ ያው ከእግር ኳስም በትልቅ ደረጃ ከተጫወቱ አሰልጣኞች ውስጥ አንዱ ነህ እና ላለፉት 9 10 ዓመታት ደግሞ በእግር ኳስ ቆይታም ነበረ እና በአጠቃላይ ከእግር ኳስ ተጫዋችነት ወደ አሰልጣኝነት ስትመጣ ምን ልዩነት አለው? ምንስ ተቀራራቢ ነገር አለው ብለህ ታስባለህ?
ሜዳ ውስጥ ያለን ነገር አፍሰህ ነው የምትወጣው። Training ግን ያው አሰልጣኝ ስትሆን training አሰርተህ ከዛ ቀጥሎ እዛ ላይ በሚሰሩ ስህተቶች አንተ ኃላፊነት ነው የምትወስደው። ስትጫወት ግን ሜዳ ላይ እሱ ለሚወስደው አንተ ኃላፊነት ትወስዳለህ፣ አሰልጣኝ ስለሆንክ ማለት ነው። ስለዚህ ያው ቀጣይ ስራዎችን ደግሞ እየሰራ ለቀጣይ እያስተካከልክ ነው የምትሄደው። ተጫዋች ግን ስትሆን ራስ ላይ ነው የምትወስነው። በቃ ሜዳ ላይ ባለ ነገር መጥቀምም ካለብህ ራስህ ነህ፣ መጉዳትም ካለብህ ራስህ ነህ። አሰልጣኝ ስትሆን ያው እነሱ በሚሰሩት ስራ ነው የአንተ ስራ የሚገለጸው። ስለዚህ ያው ልዩነቱ የሰፋ ነው።
ቅድም መግቢያችን ላይ ለመጥቀስ ሞክረናል። በሴካፋ ዞን under 17 ብሔራዊ ቡድን ካሰለጠኑ አሰልጣኞች ውስጥ ተጠቃሽ ነህ። በተጨማሪም ደግሞ ወጣት ብሔራዊ ቡድን ላይ በተጫዋችነት ዘመን በተደጋጋሚ መጫወት ችለሃል። እስቲ ብሔራዊ ቡድን የነበረ የተጫዋችነት ጊዜን ጥቂት አስታውሰን።
ያው በእኛ ሰዓት አጋጣሚ ያው ጥሩ ተጫዋቾች የነበሩበት ነው። በጣም ነው ለመናገር ከሚነገሩ ተጫዋቾች በጣም best best ኦቹ ነው። አጋጣሚ እኛም ታዳጊ ነበር ተመርጠን ያው ጥሩ ነበር። የኛ ሰዓት ሴካፋም ዋንጫ ያነሳንበት ሰዓት አለ። በእኛ ሰዓት ጥሩ ነው ያለው ነገር፣ ግን ያው መስተካከል ያለባቸው ብዙ ነገሮች አሉ። እንደ ኢትዮጵያ እግር ኳስ ፌዴሬሽን ቢስተካከሉ ብለን የምታሰባቸው አንዳንድ ነገሮች አሉ። ግን ያው በእኛ ሰዓት የነበረው የተጫዋች ብዛትም ጥራትም ጥሩ ነው።
እንዴት ምን ይመስል ነበር? እንዴት ነው ወደ ሴካፋ ዞን ወይም ደግሞ በዛ ውድድር ላይ ለብሔራዊ ቡድን ልትመረጥ የቻልከው? ምን ክለብ ላይ ነበርክ በሰዓቱ?
Under 17 የተመረጥኩ በእግር ኳስ ተጫዋችነቴ አዳማ ከነማ ነበርኩ። አዳማ ከነማ እየተጫወትን ነው። ከዛ በኋላ ተመርጠን የሄድኩት። በአሰልጣኝነት ደግሞ ኦሮሚያን under 17 ዋንጫ አስበልቼ ሐዋሳ ላይ ከዛ በኋላ ነው የተመረጥኩት።
እሺ፣ አጠቃላይ የእግር ኳስ ህይወት ምን ይመስል ነበረ? መጨረሻ 98 አካባቢ ነው እግር ኳስ ያቆምከው፣ በጉዳት ምክንያት እንደሆነ ይታወቃል። መጨረሻ አካባቢ ስታቆም ቅዱስ ጊዮርጊስን መጫወት ችለህ ነበረ። ፈርመ በኋላ ከጉዳት በኋላ ነው ያቆምከው እና አጠቃላይ የእግር ኳስ ህይወት የተጫዋችነት ህይወት ምን ይመስል ነበረ? 8 ዓመት የነበረ።
ያው በ8 ዓመት እውነት ለመናገር በጣም ደስ የሚል ጊዜ ነው። አንደኛ ወጣትነትም አለ፣ ሁለተኛ ማድረግ ያለብን ነገሮች በቃ እውነት ለመናገር በጣም እኔ ተጫውቻለሁ። አዳማ ቤት 4 ዓመት ስጫወት ጥሩ ነገር ሰርቻለሁ። ሙገር ደግሞ ስንመጣ በጣም የተሻለ ቡድን ከ1 እስከ 3 ውስጥ የሚወጣ ቡድን ውስጥ ነው የተሳተፍነው እና በተጫወትኩበት ጊዜ በጣም ተደስቼ እውነት ማድረግ ያለብኝ ሁሉ ነገር አድርጌያለሁ። ግን ከዛ በላይ መጫወት እችል ነበር። ግን የጉዳት ሁኔታ ስለሆነ እንጂ በዚያ ጊዜ ግን በጣም ተደስቼ ነው የተጫወትኩት ነው ለመናገር።
ያው በ1998 ቅድም ታሪ ለመጥቀስ እንደሞከረው በጉዳት ምክንያት ነው ከእግር ኳስ ህይወት ራስን ያገለልከው። በምክትል አሰልጣኝነት ባቱ ከተማን መቀላቀል ችላል። በወቅቱ ባቱ ከተማን በዋና አሰልጣኝነትም በተለያዩ ጊዜ ልመራ ችላል። ለአንተ ጥሩ የምትለው የባቱ ከተማ ስብስብ የነበረው በስንት ዓመተ ምህረት የነበረው ነበር? ምክንያትስ?
ባቱ ያው አጋጣሚ ታዳጊዎችን ይዤ ነበር የመጀመሪያ ስራ የጀመርኩት። እዛው ከተማ ታዳጊዎችን ያው አብዲ ቡሉ ይባላል። ታዳጊዎችን ሰብስበ ያሁን አዳማ ከነማ አሰልጣኝ ማለት ነው። ታዳጊዎችን ሰብስበ ለ B አብቃቸው አለኝ። እየሰራው ታዳጊዎችን ዝም ብዬ B ቡድን የለውም ነበር ክለቡ፣ ለምን አልሰራም ብዬ ሰበሰብኩኝ። ከዛን እየሰበሰብኩ ሲያየኝ አጋጣሚ ረዳት የለውም፣ ለምን አንተ ረዳት አትሆንም አለኝ። አመጣኝ። ከዛ በኋላ እየሰራው ያው ሂደት ውስጥ እየገባው እሱም አጋጣሚ ያው ከሁለት ስራ ድርርቦች ነበረበት። ከዛ ለቀቀና እኔ ወደ ዋናነት መጣው። ከመጣው በኋላ በተደጋጋሚ ከ1 እስከ 5 እስከ 4 እየወጣን የ2007 ቡድን ግን ለእኔ ሁሌም ምርጤ ነው።
2007 የነበረው ማለት ነው።
ስለ 2007 የባቱ ቡድን ከተነሳ ከሀዲያ ሆሳና ጋር ወይም ከቀድሞ ሆሳና ከነማ ጋር ብዙ የሚያገናኘው ነገር አለ። ሆሳና ከነማ ለመጀመሪያ ጊዜ ወደ ፕሪሚየር ሊግ ሲገባ የባቱ ውለታ አለበት። የዛ ቡድን አሰልጣኝ ደግሞ አንተ እንደሆንክ ይታወቃል። እና ባቱ ከወራቤ፣ ሆሳና ከተማ ከቡታጅራ የነበረ ጨዋታ አለ። ሆሳና ላይ ፎርፌ ከቡታጅራ አገኘ። ወራቤ ግን በባቱ ሜዳ ከእናንተ ጋር ጨዋታ ነበረው። ሆሳና ባቱ ካላሸነፈ ወደ tournament ወይም ወደ ድሬዳዋ አያቀናም ነበርና በዛ መሀል ስለተፈጠረው አጋጣሚ እስቲ በደንብ አስረዳን።
ያው እንግዲህ ያው ወደኋላ መለስ ብለን እንግዲህ ማስታወሳችን አይቀርም። ያው ኳስ ጨዋታ ነው። ኳስ ጨዋታ ስትሰራ 2007 እውነት ለመናገር ደስ የሚል ጊዜ ያልኩበት ምክንያት አንድም ጨዋታ ሳንሸነፍ ነው ውድድሩን tournament ኣችን የዚህ የምዕራብ የሚባለውን ዋንጫ በልተን ነው እኛ ነን። Already ከሶስት ጨዋታ በፊት አረጋግጠናል እኛ አንደኛ መሆናችንን፣ አንድም ጨዋታ አልተሸነፍንም። በዛ መሃል ግን አራት ቡድኖች ነበሩ። መጀመሪያ ላይ አላባ፣ ወራቤ እና ሀዲያ ሆሳዕና እና ወልቂጤም ነበር። በመሃል ከሶስት ጨዋታ በኋላ ላይ ወልቂጤ ወጣ፣ ሶስቱ ቀሩ። ከሶስቱ ያው እንግዲህ ሁለቱ ያልፋል፣ አንዱ ይወድቃል። ስለዚህ በዛ መሃል በተፈጠረው መሃል ምንድነው እኛ already አረጋግጠናል፣ አረጋግጠን ማለፋችን አረጋግጠናል። አጋጣሚ ከወልቂጤ የሚደውል ከአላባ የሚደውልልኛል። ከዛ አላባ አጋጣሚ የባለቤቴም ወንድም ስለነበረ ተክለማርያም ሻንቆ ምንም ችግር የለውም እንደዚህ ሲል እኔ ምሰራው ወደፊት ለማደግ ነው ምሰራው። ወደፊት ለማደግ ደግሞ ስትሰራ በተንኮል መስራት የለብም። በቃ ማስራት ካለብህ ኳስ ላይ ሜዳ ላይ በሚፈጠረው ነገር ማመን አለብህ። በቃ ከተሸነፍ ተሸነፍን፣ ካሸነፍን አሸነፍን። ስለዚህ አጋጣሚ ደግሞ ያልተሸነፈ ቡድን እዛ ዝዋይ ላይ ደግሞ ይሸነፋል ብሎ ማሰብ ስህተት ነው። ስለዚህ ነገሮች ተፈጠሩ። በመሀል ብዙ ነገሮች ነበሩ። ያው እንግዲህ እንደዚህ ነው እንደዚህ ማለት አልፈልግም፣ የሰው ስም መጥራት አልፈልግም። ግን እኛ ማድረግ ያለብን ሜዳ ላይ አረግን። ከዛን አጋጣሚ ሀዲያ ሆሳዕና አለፈ። በጣም ተደውሎ አሰልጣኙ መንቾ ነው በዛ ሰዓት የነበረው፣ ደውሎ እናመሰግናለን። ያው እኔ ላንተ ስል ሳይሆን ለኳስ ነው የሰራሁት። ኳስ በቃ ስራችን ነው። ማሸነፍ እኮ የአሰልጣኝ ስራ ነው። መሸነፍም የሱ ስራ ነገር ለማሸነፍ ግን አመቱን ሙሉ ያልተሸነፈ ቡድን የመጨረሻ ጨዋታ በሜዳው ይሸነፋል ብሎ ማሰብ ስህተት ነው እና ለዛ ያው ስራ ማድረግ ያለብኝ ነገር በሜዳው አድርጌያለሁ።
በወራቤ በኩል አማላይ ነገሮች ሲቀርቡላችሁ እንደነበረ ከዚህ ፊት ሀዲያ ስፖርት ላይ የቀረበው የቀድሞ የሆሳዕና ከነማ አምበል አየለ ተስፋዬም ሙሉ ተረዳም ሲገልጽልን ነበር። ሙሉ ተረዳ የአንተ ቡድን ተጫዋች እንደነበረ ይታወቃልና እነዛን ነገሮች እንዴት ተቋቋምካቸው? ግፊት አልነበረም ወይ? ጨዋታው ላይ ለእናንተ ብዙም ጨዋታው ምንትን የለውም፣ ይሄን ያክል ጥቅም ያለው ጨዋታ አይደለም። ቀድማችሁ ከ3 game በላይ ቀድማችሁ ማረጋገጣችሁን ጭምር እና ከወራቤ በኩል የነበረው ጫና ምን ይመስል ነበረ?
ጫናው ከፍተኛ ነው። እውነት ለመናገር አሁን እንደዚህ ነው ባልልም በጣም ከፍተኛ ነው የነበረው ነገር። በጣም በቃ ያው እስከ ማሰልጠን ድረስ እንደዚህ ታደርጋለህ፣ ለዚህም ጨዋታ እንደዚህ፣ ለቀጣይ እንደዚህ ተብሎ እቅድ ሁሉ ተይዞልኝ ነበር። ግን እኔ በወንጀል እቅድ ውስጥ ገብቼ ነገ ያን ቡድን ቢይዝ ለእኔም ነገ ያ ቡድንስ በምን ያምነኛል? በምን እርግጠኛ ይሆነኛል? እኔ አሁን ዛሬ ወንጀል ሰርቼ ነገ እሱ ጋር ወንጀል ብሰራስ በምን ያምነኛል? ስለዚህ በዛ ምክንያት ብዙ ነው አማላዮች ነገር ብዙ ነበሩ። እስካሁን ድረስም እኔ ይመስለኛል ከወራቤ ጋር ጥሩ ግንኙነት የለኝም። እስካሁን በዛ የነበረው ነገር እስካሁን ከወራቤ ጋር ምንም ጥሩ ግንኙነት የለኝም። በተገናኘንበት ጨዋታዎች በሁሉ ነገር ጥሩ ግንኙነት የለንም። ስለዚህ ያ የፈጠረው ነገር ይመስለኛል። ስለዚህ እኔ ያው እንደ አሰልጣኝ ማድረግ ያለብኝ ነው ያደረኩት።
ያው የአፍሪካ እግር ኳስ ላይ ከሚነሱ ዘርፈ ብዙ ችግሮች ውስጥ አንዱ ተጠቃሽ ይሄ ነው። Fair play ያልሆኑ ጨዋታዎችን በገንዘብ ከዳኞች ጀምሮ አሰልጣኞችና እንዲሁም ደግሞ የተለያዩ አመራሮች የሚሳተፉበት ማለት ነው። ለዚህ ደግሞ ጥሩ ማሳያ እግር ኳሱ የሚፈልገውን ያደረገው አሰልጣኝ ራመቱን በዚህ አጋጣሚ ለማመስገን እንወዳለን። ከዚህ ጥያቄ ጋር ይገናኛል ብዬ አስባለሁ። የኢትዮጵያ እግር ኳስ ያለማደጉ ችግር ቅድም የገንዘቡን ነገር አንስቻለሁ። ችግሩ ምንድን ነው ብለህ ታስባለህ? ከገንዘብ ያለፉ ችግሮች ማለት ነው። መፍትሄውስ?
እኛም ሁላችንም እዚህ ጋር ያለን የሚዲያም አካል እኛም ያው መስራት አለብን ነገር መስራት ነው። እንደ ባለሙያ እውነት ለመናገር ስንጀምር አጀማመራችን የኛ መሰረታዊ ላይ ትልቁ አንድ ቤት ሲሰራ ትልቁ ነገር መሰረት ነው። መሰረት የሌለው ቤት ፈራሽ ነው። ስለዚህ መሰረት ላይ ያለው ነገር ደካማ ነው። እኔ እንደማስበው ሁሉም ያው አጋጣሚ በመሀል ይመጣል፣ ከዛ እዛው እንጀራ ይበላበታል፣ ከዛ በኋላ ወደዛ ይሄዳል፣ ወደ ሌላ መንገድ ሄድና ይገባል። በቃ ስለዚህ አመሰራረታችን ከታች ጀምሮ ያለውን ነገር ብንሰራ ጥሩ talent ያላቸው ተጫዋቾች አሉ። አሁን አካዳሚ ከሌ ተብሏል። እኛ ጋርም በየሀገሩ አካዳሚ አለ። ግን አካዳሚ የሚገባው ተጫዋች በምንድን ነው የሚገባው? የሚሰራው training ምንድን ነው? ስለዚህ ያን ነገር ራሱ ማረጋገጥ ያስፈልጋል እንጂ ዝም ብሎ አካዳሚ ስለከፈተ ነው ይለወጣል ብሎ ማሰብ ስህተት ነው። አካዳሚ ከሌ የሚሰራው training ምን አይነት ነው? የሚያዘው ተጫዋች ነገ ሜሲ እኮ በመርፌ ሆርሞኑ አያድግም ተብሎ ነው የሁሉ ጊዜ በሆርሞን ተጨምሮለት ነገ ተጫዋች ሆነ። ስለዚህ እኛ ጋር አንደኛ አመራረጥ፣ ሁለተኛ academical አሁን የተጀመረው ነገር ጥሩ ነው፣ ግን እዛ ላይ በደንብ ቢሰራ ብዬ አስባለሁ። እኛም እንዳሰልጣኝ እንደ ባለሙያ ያለን አሁን አንድ ተጫዋች ሲመጣ መጀመሪያ መሰረት ላይ ምንድን ነው academically ደካማ ከሆነ academically ታጠነክራል፣ የ fitness ከሆነ የ fitness ኡ። እኛ ግን ይሄ ነገር ላይ እየሰራን ስለሆነ ያ ቢሰራ የተሻለ ይሆናል ብዬ ተስፋ አደርጋለሁ።
እሺ coach፣ ሴካፋ ዞን ኢትዮጵያ ከ17 ዓመት በታች አሰልጥነህ ነበረ። የዛ ቡድን ቆይታ ምን ይመስል ነበር? እዛ ቡድን ላይ የነበሩ ተጫዋቾች እነማን ነበሩ የምታስታውሳቸው ካሉ?
ሴካፋ ላይ የነበረን ያው አዲስ አበባ ላይ የነበረ ውድድራችን የነበሩ ብዙ ታዳጊዎች በተለይ ከባንክ ነው የተመረጡት። ከባንክና ከኦሮሚያ ከአዲስ አበባ ክልል የተመረጡ ናቸው። አንድ ካላባ ሁለት ተጫዋች ካላባ አሉ መሰለኝ የተመረጡ ነው። ያው እንግዲህ እንደ ማንኛውም ተጫዋች ከውድድሩ ላይ የተመረጡ ናቸው። ከ70 ምናምን ተጫዋች ምልመላ ተደርጎ BMR የወደቀው ወድቆ ከዛ ቀጥሎ ደግሞ ያው በ training ደግሞ የቀነስናቸውም አሉ። ግን ከተመረጥን በኋላ ያው አጋጣሚ የ experience የእኛም ችግር አለ። አንደኛ እነሱ አገራችን ላይ ሆኖ experience ያለመኖር ታዳጊዎቹ ላይ የጨዋታ የወዳጅነት ጨዋታ አለማድረግ ትልቅ ተጽዕኖ ፈጥሮብናል። ስለዚህ አሁን ካሉ ተጫዋቾች አንድ ሁለቱ already ባንክም ያደጉ ልጆች አሉ። በስም ደረጃ አሁን ያው የጠፉብኝ ናቸው እንጂ ደስ የሚሉ ጥሩ ናቸው፣ talent ያላቸው ናቸው። ግን ያው የነበረን የ physical fitness ልዩነት ነበረን። የተጫወትናቸውን ጨዋታዎች ከሶማሊያ አቅም ጠንክሮብን የመጣው ስለዚህ ያ ምንድነው እኛ አልተዘጋጀንበትም በደንብ። ስለዚህ ያ የዛ ችግር ነው።
ቅድም የጀመርነው ርዕስ ላይ እንመለስ ብዬ አስባለሁ። ከኢትዮጵያ እግር ኳስ ጋር በተያያዘ ችግሮችና መፍትሄዎችንም እየጠቆምከን ነበርና መሰረቱ ላይ ትንሽ ችግር እንዳለ ለማንሳት ሞክራል። ግን ከመሰረቱ በፊት ኢትዮጵያውያን የእግር ኳስ talent አለን ወይም ደግሞ አቅም አለን ብለህ ታስባለህ ወይ?
አዎ talent አለን። እውነት ለመናገር የኛ ሀገር ተጫዋች talent አላቸው። Talent ኡ ግን ምንድነው አንድ ደረጃ ላይ ከደረሰ በኋላ የሚያበቃ ነው።
እንግዲህ እንዲህ በጣም ወጣ ብሎ ሄዶ የተወሰነች ዓመት እንኳን ይመስለኛል ሽመልስ ነው ብዙ ዓመት የተጫወተው ውጭ ሄዶ እዛ ጋር ሄዶ የመቆየት የመርጋት ነገር ላይ ደካማ ነን። ስለዚህ ይሄ ምንድነው ከታች ያለው ነገር ደካማ ነው ማለት ነው። በቃ እሱ ፕሪሚየር ሊግ ወይ የሆነች ነገር ላይ የሚጨርስ ይመስለኛል። አቅም አላቸው መስራት። በቃ ስፖርት እንጀራው ከሆነ እንጀራው እንደ profession ማሰብ ነው። በቃ ሰው አንድ ሆቴል ሲከፍት እኮ ሆቴል ላይ invest ያደርጋል፣ ራሱንም ገንዘቡንም ራሱንም ያደርጋል። ኳስ ተጫዋቾቻችንም ላይ ምንድነው ራሱንም ገንዘቡንም ማፍሰስ አለበት። ስለዚህ ያ ላይ ደካማ ነን። ያ ቢሆን እኔ talent አላቸው፣ ያው የሚታዩ ተጫዋቾች አሉ talent ያላቸው፣ ግን አንድ ደረጃ ላይ ከደረስን በኋላ ያ በቃ ያ ነው ድክመታችን።
እሺ coach፣ ኢትዮጵያ ብሔራዊ ቡድን በዓለም አቀፍና አህጉራዊ ውድድሮች ላይ ሲሳተፍ ብዙ ጊዜ ውጤታማ አይሆንም እና የዚህ ችግር ምንድነው ብለህ ታስባለህ? አንተ ወጣት ብሔራዊ ቡድን አሰልጣኝም ተጫዋችም እንደነበረ፣ ሊጉ ላይም በትልቅ ደረጃ እንደተጫወተ ተጫዋች ችግራችን ምንድን ነው? አህጉራዊና ዓለም አቀፋዊ ውድድሮች የተሳካ እንዳንሆን የሚያደርገው talent አለ ብለህና ምንድን ነው እዛ ጋር ወጥቶ የተሳካ ቆይታ እንዳናደርግ የሚያግዘን ትላለህ?
አዎ ይመስለኛል። እኔ አሁን ፕሪሚየር ሊጉን በእኛ ሰዓት በደንብ ስንጫወት ያለው ነገር ጥሩ ነው። ሁሉም ተጫዋች ነገ እስከ አርጀንቲና ድረስ የሄዱበት ሰዓት አለ። እኛ እና አሸናፊ ግርማ ሄዶ አርጀንቲና ላይ የተጫወቱ ቡድን እንግዲህ እናውቃለን። ግን ከዛ በኋላ አሁን ያለው ነገር ጥሩ ነው። ክፍያው ጥሩ ነው። ሁሉ facility የተሟላ ነው። ግን በአገር ደረጃ ስንመጣ ወይ የሆነ የዝግጅት ክፍተት አለ፣ ወይም በመሀል የአመራረጥ ችግር አለ፣ ወይ አሰለጣጠን ችግር አለ። ስለዚህ ያን እንግዲህ ቁጭ ብለህ በደንብ አድርገህ ጥናት አድርገህ ነው እንጂ አሁን እንደዚህ ብዬ ብነግርህ ምንም በደንብ ውስጡ ጠለቅ ብለህ ከባለክ አሁን ስልጠናውን አላየሁም፣ የሚሰለጥኑበትን አሰለጣጠን ስላላየው የሆነ ክፍተቱን በደንብ ጥናት መደረግ አለበት ብዬ ነው የማስበው ነው።
ከማንስ ምን ይጠበቃል ብለህ ታስባለህ? እነዚህ ነገሮች እንዲስተካከሉ ለማንሳት ሞክረሃል። አንዳንድ ነገሮች hide እንደሆኑ በአንተ በኩል ምናምን፣ ግን ስፖርቱ እንዲሻሻል በተጨማሪም ደግሞ የአፍሪካ ውድድሮች ላይም የዓለም አቀፍ ውድድሮች ላይም የኢትዮጵያ ብሔራዊ ቡድን እንድንመለከት ከማን ምን ይጠበቃል ብለህ ታስባለህ?
ያው ከሁሉም የራሱን ድርሻ መወጣት አለበት። አሰልጣኙም የአሰልጣኝ ስራ፣ ተጫዋቹም የተጫዋችነቱን፣ ፌዴሬሽኑም የፌዴሬሽኑን ስራ። አሁን የውድድር አካሄዳችንም ትንሽ አንዳ ይጀምራል ይቆማል፣ አንዴ ምናምን ያም ይመስለኛል። ግን ወጥ ነገር እንዲኖር በቃ ሁሉም የራሱን ስራ በደንብ አድርጎ ጠለቅ ብሎ መስራት አለበት። እኛ አሁን ወዲያው አጭር ጊዜ ነው ዝግጅቱ የሚጀምሩት ያልቃል። ከእንደገና አሁን ብሔራዊ ቡድኑ አሁን ሄዷል፣ አሁን ውድድር ይቆማል። ስለዚህ በዛ መሃል ክፍተቶች መሃል ተጫዋቹ እየሰራ ያለ አይመስለኝም። አሁን ብዙዎቹ እረፍት ናቸው። ስለዚህ ወደ ቤት ሲሄድ መስራት ያለበትን ነገር መስራት አለበት። ስለሄድክ ብቻ መተኛት አይደለም፣ እረፍት መስራት ያለብን ስፖርት እየሰራ እረፍትን ማድረግ ነው። ያ ይመስለኛል። እኔ ሁሉም የራሱን የስራ ድርሻ ቢወጣ ማናደርግበት ምንም ምክንያት የለም ብዬ አስባለሁ።
ወደ ወጣቶች እናምራና ወጣቶች ላይ ብዙ ጊዜ በተለያዩ ክለቦች ላይ ወደ ዋናው ቡድን የሚያድጉ ተጫዋቾች የአጭር ጊዜ ኮንትራት ነው የሚሰጣቸው እና አንተ ወጣት ላይ እንደሰራህም ሰው፣ ወጣት ብሔራዊ ቡድን ላይም እንዳሰለጠነ እንደተጫወተ ሰው፣ ከአንድ ወጣት ቡድን ወደ ዋናው ቡድን የሚያድጉ ተጫዋች የስንት ዓመት ኮንትራት ቢሰጠው ክለቡም ተጫዋቹም ሀገርም ትጠቀማለች ብለህ ታስባለህ?
ጥሩ ነው። ያው ሁሉም የሚሰራው መጀመሪያ ከታዳጊ ነው። እኔ አሁን ብዙ እኔ ጋር ተጫዋቾች ብታየው ታዳጊዎች ነው። አሁን እና አብዲሳ ስታይ ከታች ከ500 ብር ነው 1500 ብር ደሞዝ ነው። አሁን ምንድን ነው ምና እየተጫወተ ያለው senior ነው። ግን አንድ ታዳጊ ስትይዝ ቢያንስ የረጅም ጊዜ ነው የምትይዘው። ይህን ታዳጊ ነገ ለአገር ይጠቅማል ብለህ ከያዝክ 4 ዓመት፣ ከዛ ቀጥሎ ደግሞ 3 ዓመት ትይዛለህ። በነዛ መሀል ነው አንተ የምትጫወተው። አንደኛ ዓመት ላይ ትይዘዋለህ። ሊጉ እንዲለምድ ነው፣ ምግብ እየበላ ራሱ እንዲያዘጋጅ ነው፣ training እየሰራ ለቀጣይ እንዲዘጋጅ ነው። በሁለተኛ ዓመት ምን ይሆናል? ቢያንስ ደቂቃዎች በጣም outshine ካደረገ ትሰጠዋለህ እድሉን። ካልሆነ ግን እየቀየርክ እያስገባ ነገ ልምድ እንዲያገኝ ታደርጋለህ። ከዛ ውጭ ሶስተኛ ዓመት ላይ ግን ማያርግ ከሆነ ምንም አይጠቅምም። በቃ የምታሳድገው ነገር ውጤታማ አልሆነም፣ ወይ አንተ ጋር ችግር አለ፣ ወይ ልጁ ጋር ችግር አለ። ስለዚህ መለየት ነው። አሁን ሙገር ቤት ለዛ ምሳሌ ይሆናል። እንግዲህ ሙገር ቤት እኛ በነበርን ሰዓት ይመጣል፣ አንድ ዓመት ምግብ ይበላል፣ ከኛ ጋር training ይሰራል። ሁለተኛ ዓመት ላይ ወደ ምን ይመጣል? ወደ ቲሴራ ውስጥ ይገባል። ሶስተኛ ዓመት ላይ ያው እንግዲህ እንደምታዩት እነ ሰለዲ ሲሄድ ከዛ የተገኙ ተጫዋቾች ናቸው። ስለዚህ ሶስተኛ ዓመት ላይ ነው። ከዛ ቀጥሎ ካልሆነ ታሰናብቷል እንጂ በአንድ 2 ዓመት ላይ ሳይሞላው፣ አንድ ዓመት ሳይሞላው የምታባረረው አጭር ጊዜ፣ ይሄ ማንም ሲዘጋጅ የረጅም ጊዜ እንጂ የአጭር ጊዜ ዝግጅት የለም። ታዳጊን ደግሞ ስትይዝ ወደፊት ነገ አገር ተረካቢ ይሆናል ብለህ ነው የምትይዘውና እኔ 3 ዓመትና 4 ዓመት ነው።
ያው ከዚህ ጥያቄ ጋር በተያያዘ በተደጋጋሚ እንደ ሀዲያ ስፖርትም ለታዳጊዎች ስንት ዓመት ይገባል የሚለውን ከባለሙያዎች ሀሳብ እየተቀበልን ነው የምንገኘው። ይህንን እያደረግን ያለነው ደግሞ እንደ ሀዲያ ስፖርት ሀዲያ ሆሳዕና የእግር ኳስ ክለብ ተጠቃሽ ነውና ወጣቶች እድገት ጋር በተያያዘ የአንድ ዓመት ኮንትራት እንደሚሰጥ ይታወቃልና የባለሙያ እይታ ምን ይመስላል የሚለውን ለማመላከት ነው። Coach፣ ያው ቅድም ለመጥቀስ ሞክራል። ከሰላዲን ሰይድ ጋር ጀምሮ ከበርካታ ተጫዋቾች ጋር እንደተጫወትክ ይታወቃል። በሙገር ሲሚንቶና በአዳማ ከተማ በፕሪሚየር ሊግ ደረጃ ማለት ነው። አብራቸው ከተጫወትካቸው ተጫዋቾች ውስጥ ምርጥ 11 እንዲሁም ደግሞ ያንን ቡድን ማን ያሰልጥን? የኢትዮጵያ ብሔራዊ ቡድንን በአንድ ወቅት ያሰለጠኑት ሰውነት ቢሻውም እንዳሰለጠኑት ይታወቃልና።
በነበረው አዳሙ ልሞሮ በረኛ ሁለት ናቸው። አዳሙ ልሞሮ እና ዞፍ ቢሆኑ ደስ ይለኛል። አዳሙ ልሞሮ ያው በሴካፋም የተጫወተ የኢትዮጵያ ብሔራዊ ቡድን ውስጥ አገልግሎት የሰጠ ነው። ዞፍ ደግሞ በሙገር፣ ሁለቱም በሙገር ቤት ናቸው። ሁለቱንም ከሙገር ነው የመረጥኩት። ስለዚህ አዳሙ ልሞሮ የመጀመሪያ ተመራጭ ይሁንልኝ። ያው አጫዋቴ አጥቂ ላይ ስለሚበዙብኝ አጥቂዎቹ ላይ በጣም ያው ጥሩ ተጫዋቾች ስለሆኑ ወደ 3-5-2 አደርገዋለሁ። በእኛም ሰዓት የነበረው በብዛት 3-5-2 ነው አስተላልፋችንም። ስለዚህ ቀኝ ላይ ዳንኤል ሎንግ ይባላል። አዳማ ከነማና ሙገር የተጫወተ፣ አዳማና ቡና ነው የተጫወተው። ግሩም ስዩም እና እንዳለ አበራ ማሙሽ ይባላል በቅጽል ስም እና የሙገር ካፒቴናችን ማለት ነው። ከዛን ሶስት ተከላካይ መሀል ላይ እስኪመር አለሙ ዘርጋው ከአዳማ፣ መሀል ላይ ሰብስቤ ደፋር ከአዳማ፣ ሳሚ ትንሼ የምትባል ከሙገር ሲሚንቶ፣ ፊት ለፊት ላይ ተመላላሽ ግራና ቀኝ እስክንድር ከሙገር፣ ሳላዲን ሰይድ ከሙገር፣ ፊት ለፊት ላይ አንዱ አለም ደምስ፣ አንዱ አለም አበራ እና አቤጋ በቅጽል ስም ብርሃኑ ቃሲም ናቸው። እኔ ያው bench ሆኜ ብገባ
ሰላዲንንም ወደ መሀል ከተዋል።
አዎ፣ ስለበዙብኝ ያው አቤጋና ብርሃኑ ቃሲም ያው በደንብ በነበርነ ጊዜ አሪፍ ናቸው። እነሱን ላለመንካት እሱ ትንሽ ጉልበትም ስላለው መመላለስ አቅም ስላለው እስክንድርና እሱ ቢመላለሱ ያው ወጣትም ስለሆኑ ከነሱ በእድሜ አነስ ስለሚሉ ሁለቱን ተመላላሽ አድርጌያለሁ።
ራስህን ወደ bench አወርደዋል።
አይ እኔ አሁን እነ ሰላዲንም እነ እንትናም best ሲጫወቱ እኔ best ነኝ። ግን እነሱ ሲጫወቱ ደግሞ እኔ ሳይ እኔም ቡድን ባይ ደስ ይለኛል።
አንድ ላይ ሆነው ብታየው ማለት ነው። ማን ያሰልጥነው ግን coach?
አሰልጣኝ ያው ሁለት አሰልጣኝ ያው ሁለት ዋናና ረዳት ቢሆን ደስ ይለኛል። አብዲ ቡሊ ያው የመጀመሪያ አሰልጣኝና ብርሃኔ፣ እኔ እውነት ለመናገር ወደ ተጫዋችነት አዳማ ከገባሁ በኋላ ትንሽ ስነ ልቦናም ድክመት ነበረብኝ። ያን እንትን ብሎኝ ያመጣኝ ስለሆነ አብዲ ቡሊና ብርሃኔ ገብረ እግዚአብሔር ቢሆኑ ደስ ይለኛል።
እሺ፣ ከሚቾ ጋርም የመስራት እድል ነበረ ጥቂት ወራትም ቢሆን በቅዱስ ጊዮርጊስ ቤት ከአጋጋሽ ሰውነት ጋርም ወይም ከኢንስትራክተር ሰውነት ጋርም ሰርተሃል። ሚቾን እስቲ ትንሽ ግለጽልን። ብዙውን ለኢትዮጵያ እግር ኳስ ባለውለታም ጭምር ይባላል እና አጭር ቆይታም ቢኖር ሚቾን እስቲ የተወሰነ ግለጽልን።
ሚቾን እንዴት እንደምገልጸው አታውቅም። በተለይ training አብረህ ስትሰራው ብቻ ነው ሚቾን ልገልጸው የምትችለው እንጂ እንደዚህ አሁን በአካል እንደዚህ አሁን በአፍ ብነግርህ እውነት ይከብዳል። በጣም ደስ የሚል አሰልጣኝ። እኔ ያው ብዙ ጊዜ እነዚህን አሰልጣኞች ብሰራም እሱ ጋር ያየሁት የዝግጅት ጊዜ ያችን የ training እንትኗ በጣም lesson plan ኡ በጣም እውነት ለመናገር ምንም በቃ ምንም አታወጣለትም። በጣም አጭር ሜዳ ውስጥ minor game እናደርጋለን፣ speed እንሰራለን። ሁሉ ነገር ዝግጅት ላይ ከጎል ጋር የተገናኘ ነገር ነው የምሰራው። ሩጫ አለ፣ ሁሉ ነገር የተሟላ ነው እና እኔ ሚቾ አብረህ ብትሰራው ነው በደንብ ልገልጸው የሚገባው። ስለዚህ እኔ በጣም በጣም ከልቤ ከሱ ጋር መስራቴ በጣም አመሰግናለሁ። ጊዮርጊስ ቤትን በዛ ነው የማመሰግነው።
እሺ coach፣ ከሮናልዶ እና ከሜሲ?
ሜሲ።
ምክንያት?
ሜሲ እኔ ወደዛ ወደ ላቲን አደላለሁ መሰለኝ። ሜሲ ያስደስተኛል። ያው ክርስቲያኖ ሮናልዶ ያስደስተኝም ማለት ሳይሆን ያው ክርስቲያኖ ሮናልዶ በጉልበት በሰርቶ ነው እዚህ ጋር የደረሰው። ሜሲ ግን በቃ በሁሉ ነገር እኔ ሜሲ በጣም ደስ ይለኛል።
አይ፣ አንተ ተጫዋች በነበርክ ሰዓት በጣም ጉልበተኛ ተጫዋች ነበርክ፣ እንደ ሮናልዶ ታታሪም እንደነበርክ ይነገራልና ብዙዎች ሮናልዶ የሚል ይጠብቃሉ ብዬ ነው።
አዎ፣ አይ እኔ አድናቂ አንደኛ የሄነሪ ነኝ፣ የትልቁ ሮናልዶ እና የሄነሪ ነው ማደንቃቸው ተጫዋቾች። ግን ሜሲ ደግሞ የባርሳም ደጋፊ ስለሆንኩ መሰለኝ ተጽዕኖ አድርጎብኛል። የአርሰናልም ደጋፊ ስለሆንኩ ያው ለዛም ነው የአርሰናል ደጋፊ ስለሆንኩ።
አብራቸው ከተጫወትካቸው 11 አውጥተህልናል። አሁን ደግሞ በአሰልጣኝነት ህይወት በአንተ ቡድን ከሰሩ ተጫዋቾች ውስጥ ምርጥ 11 አውጣለን።
እሺ፣ ያው የዘንድሮን እና የአምናን ሳልከት በሰራሁባቸው ዘመኖች የ2007ቱ ያው አሪፍ ቡድን ነው ብያቸዋለሁ። ከዛ ውስጥ በረኛ ሳንቾ ይባላል። ሳንቾ የመጀመሪያ በረኛዬ ነው። ከዛ ቀኝ ላይ ክብረት ታደሰ ከዛ ቡድን ነው። በግራ በኩል ቤንቴኬ ይባላል። ሀብታሙ ሾዶ ይባላል። በግራ መሀል ላይ ግሩም ስዩም ያሁን ሀዲያ ሆሳዕና ውስጥ እየተጫወተ ያለው እሱ የዛኔ የወጣበት ሰዓት ነው። ግሩም ስዩም እና አሁን ሽሬ ያለው ታዬ ናንቻ ይባላል። እስኪ ሊብሮ አራት። ከዛ ከነሱ ፊት ከ2007ቱ ደነበው ቦኩ እስኪመር፣ ከዛን ብሩክ ብጻ አምላክ አምና ባንክ የነበረ midfield፣ ቶኒ ፋንታውን midfield፣ ከዛን ፊት ለፊት ላይ አብዲሳ ጀማል፣ በቀኝ በኩል አቡሽ ደርቤ አሁን ደሴ ያለው፣ በግራ ላኪ የሚባላሉ። እነዚህ የኔ ምርጥ ናቸው።
4-3-3 ማለት ነው።
4-3-3 ነው የሚጫወተው። ያው የምወደው ማስተላለፍ ያው አስተላለፍ ያው ስለወደድከው ብቻ ሳይሆን አጋጣሚ በተጫዋቾቹ ልክ ነው። ያው ተጫዋቾችን ባሉ ልክ ነው እንጂ የምታወጣው ስለወደድክ ብቻ አይደለም። ስለዚህ ያው እነዚህ ምርጥ ጊዜን ያሳለፍንባቸው ልጆች ናቸው።
እሺ coach፣ በኢትዮጵያ እግር ኳስ ተጫዋቾች የአሰልጣኞችና የተጫዋቾች ክፍያ በጣም የተጋነነ ነው፣ ከእግር ኳሳችን በላይ እድገት በላይ ይባላልና ተስማማለህ? ክፍያው ገኗል፣ እግር ኳሳችን አላደገም?
አዎ፣ አላደገም በሚለው ልስማማ እችላለሁ። ክፍያው ግን በዝቷል በሚል አልስማማም። ለምን አንድ ተጫዋች ለምሳሌ አንድ ዓመት ሳይሞላው ተጎድቶ ወደ ቤቱ ቢሄድ ማንም አያስታውሰው፣ የሚያገኛት ያችን ብር ነው። ስለዚህ ያው ክፍያው ሕክምናውም ያው ኢትዮጵያ ውስጥ ኳስ እናውቀዋለን፣ ሕክምና ብዙ የሌለበት ነው። ታክመህ እንኳን ስትመጣ ስነ ልቦና የለም ወይ ክለብም ተጎድቷል ብሎ ነው አይቀበልም። ግን እድገቱ ላይ የሚል እሱ ላይ እስማማለሁ። ክፍያው ላይ ግን አልስማማም። ያው ተጫዋቹ ነገ ተጎድቶ ማንም አየውም። ወደ ቤቱ እናቱ ቤት ነው የሚገባው። ሚስት ካለው ቤተሰብ አስተዳዳሪ ነው። ያው ከዛ angle እኔ ክፍያው ላይ ያንሳል ነው ብለው ለምን በቃ ጡረታ የለውም ስፖርተኛ፣ ጡረታው ያቺ ናት። ስለዚህ ከዛ angle ነው።
ምናልባት አሁን ያንሳል የሚል ሀሳብ አንስተሃል። የኢትዮጵያ እግር ኳስ ፌዴሬሽን ደግሞ የክለቦችን በጀት መመደብ ጀምሯል በፕሪሚየር ሊግ ደረጃ። ስለዚህ ይሄ ነገር ተገቢ አይደለም ብለህ ታስባለህ?
አይ፣ ይሄ በጀቱ ጥሩ ነው፣ እንደዚህ መስራቱ እኔ ደግፈዋለሁ። ለምን ብትል ይሄ በጀት መኖሩ ከስር ታዳጊ እንዲመጣ ያደርጋል። ከዚህ ብር በላይ አትሄድማ። ይሄ ብር መኖሩ ይሄ ከዚህ ብር በላይ አሁን ብዙ ክለቦች የተቸገሩት ምንድነው? ይሄን ብር ጨረሱት። በሶስት በአራት በአምስት በስድስት ተጫዋቾች ጨረሱና ታዳጊ ግድ ታመጣለህ። ስለዚህ ለታዳጊው እድል ያመቻል። ስለዚህ እኔ አከፋፈሉ ተመችቶኛል ነው ብለው።
በዘንድሮ የውድድር ዓመት ከባቱ ጋር ጥሩ ግስጋሴ ላይ ትገኛላችሁ። በምድብ እየተካሄደ የሚገኘው ሊግ ዋን ላይ ሊግ ዋንን እንዴት አየኸው? ምድባችሁስ እንዴት ነው? እቅዳችሁስ ምንድን ነው?
ባቱ ከዚህ በፊትም አላማው ያው አጋጣሚ ያው በአምና በተነበሩ በኳስ ሂደት ወደቀ። ዘንድሮ ግን ትልቁ ነገር ያው መግባት ነው፣ ወደ ከፍተኛ ሊጉ መግባት ነው። ከላይ ያሉ የስራ አመራሮችም ዘንድሮ በጣም ተነሳስተው እያንዳንዱ ነገር በትኩረት እየጠበቁ ነው ያሉት። ስለዚህ የዘንድሮ ዓላማችን የመግባትና የመግባት ብቻ ነው። ትልቁ ነገር ግን ያው ኳስ ጨዋታ ታስባለህ፣ ያው የሚያሳካው ፈጣሪ ነው። ግን እኛ የዘንድሮ እቅዳችን ከላይ ድረስ ምንም ነገር አሁን እኛ ጋር facility የተጓደለ ነገር የለም። አመራሮቹ ትኩረት ስለሰጡት ነው ማለት ነው። ስለዚህ አመራር ትኩረት ከሰጠው ደግሞ ምንም የማይሟላው ነገር የለም። ሁሉ ነገር ተሟልቶልናል። ስለዚህ የመግባት ብቻ ነው እቅዳችን። ሊጉ ያው ትንሽ ጠንከር ይላል፣ እንደጠበቅነው አይደለም። አጋጣሚ እንደጠበቅነው አይደለም፣ ጠንከር ይላል። ወደ መጨረሻ ላይ ደግሞ አሁን ትግራይ ቡድኖች ወርደዋል። ትንሽ አቅማቸው ግን እየተላመዱ እየተላመዱ በመጡ ሰዓት አሁን ወደ ማሸነፉም እየመጡ ነው። ስለዚህ አሁን እየጠነከረ ነው ያለው። አሁን ለዛም ከመጀመሪያ ወደ መጨረሻ አካባቢ ያለው ጠንከር እያለ ነው የመጣው።
በመጨረሻም ማስተላለፍ የምፈልገው መልእክት ምስጋናም ካለ እድሉን እንስጥ።
ያው ማመስገን የምፈልገው እናንተን ወደ ለመናገር እንደዚህ ለኳሱ ትኩረት ሰጥታችሁ የሀዲያን ክለብማ ሆነ ከተማውን ለማሳደግ ያካላችሁ ነገር በጣም ደስ ይላል። ይህ ነገር በርቱበት። ነገም ከነገ ወዲያ እንደ በዚህ ሁኔታ ከቀጠላችሁ አንደኛ የከተማውም ኳስ ያድጋል፣ ነገ ትኩረት ይሰጠዋል ማለት ነው። ኳስ ይሄ ነው ትኩረት መስጠት። ከዚህ ከሰጠነው የማይደረስበት ነገር የለም። ስለዚህ እናንተ ማመስገን ፈልጋለሁ እና ህዝቡንም እዚህ ያሉትን እናመሰግናለን። ሜዳም ሁሉ ተባብሮ ስለሚሰጡን ውድድርና ስነስርዓት ኮሚቴዎቹንም ማመስገን ፈልጋለሁ።
በእንግዳ ሰዓታችን ከአሰልጣኝ ራመቱ መሐመድ ጋር ያደረግነው ቆይታ የተከታተላችሁትን ይመስላል። Coach፣ ከኛ ጋር ቆይታ ስላደረግ በድጋሚ ከልብ እናመሰግናለን። የሀዲያ ስፖርት መሰናዶ ከመሸጋገሪያ በኋላ ከስቱዲዮ ይቀጥላል።
ከአሰልጣኝ ራመቶ መሐመድ ጋር ያደረግነውን ቆይታ ተከታትለን ተመልሰናል። በርካታ ጉዳዮችን ለማንሳት ሞክረናል። አሰልጣኝ ራመቶ መሐመድ በተጫዋችነት፣ በአሰልጣኝነት ህይወት ወደፊት ደግሞ ለማሳካት ከሚያስባቸው ጉዳዮች ጋር በአጠቃላይ ያደረግነው ቆይታ ይህን ይመስል ነበረ። ሆሳዕና ላይ የተካሄደ ውድድር ላይ ሁለት አሰልጣኞችን እንግዳ አድርገን ጋብዘናል። አሰልጣኝ ደረጀ በላይ፣ ከዛ ደግሞ ዛሬ አሰልጣኝ ራመቶ መሐመድ። በአጠቃላይ ወደዚህ የሚመጡ ውድድሮች ላይ ትልቅ profile ያላቸው ወይም ደግሞ አስተማሪ ነገር ያላቸው ሰዎችን እያቀረብን እንደምንገኝም ይታወቃል።
አዎ፣ ለመጥቀስ እንደሞከርከው ሆሳና ላይ እንደዚህ አይነት እንግዶች ሲመጡ እንደ አንድ ሚዲያ ደግሞ እነዚህን የስፖርት ሰዎች በሚዲያ በስፖርት ሚዲያ እንደመስራታችን ሀሳባቸውን ማጋራት ይገባቸዋል ብለን እናስባለንና የደረጀ በላይ ማንሳት እንችላለን። ሶስት ጊዜ ነው ወደ ፕሪሚየር ሊግ ክለቦችን ማሳደግ የቻለው። ይህ ትልቅ ችሎታና ትልቅ ተሰጥኦ ይጠይቃል። ራመቱ መሐመድም ትልቅ profile ነው። በኢትዮጵያ ላይ ከ17 ዓመት በታች ቡድንን መያዝ የቻለ አሰልጣኝ ነው። በሱፐር ሊግና በብሔራዊ ሊግ ላይም ጠንካራ ጠንካራ ቡድኖችን በመስራት ይታወቃል። በዘንድሮ የውድድር ዓመትም በአንደኛ በሊግ አንድ ላይ ጥሩ ውጤት ያስመዘገበ አሰልጣኝ ነውና ምናልባት ቀጣይ ምድብም ከሚመጡ አሰልጣኞች ጋር ቆይታችን የሚቀጥል ይሆናል ማለት ይቻላል። ወደ ቀጣይ ርዕሰ ጉዳያችን እንለፍ። የኢትዮጵያ ዋንጫ ይመለከታል። በኢትዮጵያ ፕሪሚየር ሊግ እና በኢትዮጵያ ሱፐር ሊግ የሚሳተፉ ክለቦች የሚሳተፉበት ውድድር እንደሆነ ይታወቃል። በዚህ ውድድር ላይ ሀዲያ ሆሳዕና ሱፐር ሊግ ከሚገኘው ጋሞ ጨንቻ ጋር ዛሬ 9:30 ላይ በሐዋሳ አርቲፊሻል ስቴዲየም ጨዋታውን አድርጓል። ስለሱ ጨዋታ ጥቂት እናንሳ።
አሁን ሁለተኛው ዙር የኢትዮጵያ ዋንጫ ዛሬ መጠናቀቁ ይታወቃል። ወደ 16 ክለቦች ተለይተዋል። ሶስተኛውን ዙር የተቀላቀሉ ክለቦች ሀዲያ ሆሳዕና 4-0 ጋሞ ጨንቻን በማሸነፍ ወደ 16 ውስጥ መግባት ችሏል። በዛሬው ጨዋታ ላይ መጀመሪያ አጋማሽ ነበር ሀዲያ ሆሳዕና ጨዋታውን ማሸነፍ የቻለው ማለት ይቻላል፣ ሶስት ግቦችን በማስቆጠር፣ በሁለተኛ አጋማሽ ላይ ደግሞ አንድ ግብ በማከል በአጠቃላይ በአመቱ አራት ግብ ያስቆጠረበት ጨዋታ መሆንም ችሏል። በአጠቃላይ የነበረው ጨዋታ ላይ ስለነበረው እንቅስቃሴ አንዳንድ ነገር ለማለት ያክል ሀዲያ ሆሳዕና ጨዋታው በተጀመሩ ጥቂት ደቂቃዎች ነበር ግቦችን ማስቆጠር የቻለው። ከዛ በኋላ ባከታተላቸው ሶስት ጎሎች አጠቃላይ first half 3-0 በሆነ ውጤት ማሸነፍ ችሏል። ሁለተኛ አጋማሽ ላይ ወደ አምስት ተጫዋቾችን ቅያሪ ማድረግ የቻለው የአሰልጣኝ ግርማ ታደሰ ቡድን ጋሞ ጨንቻ ላይ ከፍተኛ የጨዋታ ብልጫም ጭምር ይዞ ማጠናቀቁን ያገኘነው መረጃ ያሳያል። በአጠቃላይ ነብሮቹ ወደ 16 ውስጥ መግባት ችሏል። ናይ
አዎ፣ ቅደም ለመጥቀስ እንደሞከርከው ሀዲያ ሆሳዕና 4-0 በሆነ ውጤት ነው ጨዋታውን እየጨረሰው ማለት ነው። በጨዋታው ላይ ጫላ ትሽታ ለመጀመሪያ ጊዜ በሀዲያ ሆሳዕና መለያ መጫወት ችሏል። በተጨማሪም ደግሞ ሳሙኤል ዮሐንስም ከረጅም ጉዳት በኋላ ተመልሶ ሀዲያ ሆሳናን ማገልገል የቻለ ተጫዋች ነው። ብሩክ ማርቆስ፣ ተመስገን ብርሃኑ በጨዋታው ላይ ያልተገኙ ተጫዋቾች ናቸው። ለብሔራዊ ቡድን እንደተጠሩ ይታወሳል። ተመስገን ብርሃኑና ብሩክ ማርቆስ ከዛ ጋር በተያያዘም በእረፍት ምክንያት ያልተገኙ ተጫዋቾች ናቸው። ብሩክ በየነ ደግሞ የመጀመሪያውን ግብ በሀዲያ ሆሳዕና መለያ ማስቆጠር ችሏል። ዛሬ በተደረገው ጨዋታ አራት ግቦችን ያስቆጠሩ ተጫዋቾችን ለመጥቀስ ያክል ሰመረ ሀፍታይ በአምስተኛ ደቂቃ ላይ፣ ኢዮብ አለማየሁ፣ ብሩክ በየነ እስከ 30ኛው ደቂቃ 3-0 መምራት የሚያስችላቸውን ግቦችን ማስቆጠር ችሏል። ከድር ኩሊባሊ ደግሞ በፍጹም ቅጣት ምት አራተኛውን ጎል በሁለተኛው አጋማሽ አስቆጥሯል ማለት ነው። ስለ ጨዋታው ጥቂት ለማለት ያክል እንደዚህ አይነት ጨዋታዎች ከውጤት ባሻገር ተተኪ ተጫዋቾች በደንብ መመልከት ያለብን ጨዋታ ናቸው ብዬ አስባለሁ። ይሄ ጨዋታ በከፍተኛ ሊግ ቡድኖችና በፕሪሚየር ሊግ ቡድኖች መካከል የሚደረግ ነው። ሀዲያ ሆሳዕና በዚህ ጨዋታ ላይ ብዙ ተተኪ ተጫዋቾችን በተለይ ደግሞ ከአጋማሽ በኋላ ያሳየናል ብዬ ጠብቄ ነበረ። ነገር ግን የተቀየሩ ተጫዋቾችንም በምንመለከትበት ሰዓት ላይ ከምናልባት ከታዳጊ ቡድኑ ያደገው ናትናኤል ሞገስ በ80ኛው ደቂቃ ላይ ተቀይሮ ከገባበት ውጪ ይሄ ነው የሚባል ወጣት ተጫዋች በጨዋታው ላይ መመልከት አልቻልንም። ይህ ሲባል አምና ያደጉ ተጫዋቾች አሉ፣ 2016 ዓ.ም ላይ ማለቴ ነው። 2017 ላይም ዘንድሮ ያደጉ ተጫዋቾች አሉ። በተለይ ደግሞ ከአጋማሽ በኋላ እነዛ ተጫዋቾች ተተክተው ቢገቡ ጨዋታውን ከማሸነፍ ባለፈ ነጋችንን የምናይበት ይሆን ነበር ብዬ ተስፋ አድርጋለሁ።
አዎ ናሂ፣ በትክክል በርካታ የሀዲያ ሆሳዕና ደጋፊዎችም ጨዋታውን የተመለከቱበት እድል በፌስቡክ ነበረ። ከዛ አንጻር ወጣት ቡድን የነበሩ ታዳጊዎች ወይም ነገ በትልቅ ደረጃ ክለቡን ያገለግላሉ ተብሎ የሚጠበቁ ታዳጊዎችንም የምንመለከትበት እድል በሁለተኛ አጋማሽ ይኖራል ብለን ጠብቀን ነበር። እኛም በአጠቃላይ በጣም በርካታ እድል ደቂቃ ማግኘት የነበረባቸው ልጆች ነበሩ። በዛሬው ጨዋታ ግን ያንን ማግኘት እንዳልቻሉ መመልከት ችለናል። እነ መለሰ ማረፍ ነበረባቸው። ከሁለተኛ አጋማሽ ጀምሮ እነ በረከት ጋር ያለው የጨዋታ ተደጋጋሚነት፣ እነ መለሰ ጋር፣ እነ ኩሊባሊ ጋር ያየነው፣ እነ ሄኖክ ጋር የተደራራቢ ጨዋታ ነበር። ያንን ለወጣት ተጫዋቾች እድል መስጠት ይቻል ነበረ። እነ ኢዮብ እስከ 80ኛው ደቂቃ መቆየት ነበረባቸው የሚለው በርካታ ጥያቄ የሚያስነሳ ጉዳይ ነው። በአሰልጣኝ ግርማ ታደሰ መንቾ የሚመራው ቡድን ወደ ቀጣይ ዙር ማለፉ መልካም ነው። የመጀመሪያ አጋማሽ ጨዋታውን አጠናቋል ከሚል angle ግን ለሌሎች እድል መስጠት ይገባል የሚልም ጥቆማ ማንሳት እንፈልጋለን። በአጠቃላይ እንደዚህ አይነት ውድድሮች ዋነኛ ዓላማው ውድድር ላይ በርካታ እድል ማግኘት ያለባቸው ልጆች ስላሉ ለነዛ ልጆች እድል ለመስጠትም መጠቀም ያስፈልጋል ብዬ አስባለሁ። ለአብነት እነ ኢትዮጵያውና እነ ቅዱስ ጊዮርጊስ ሲጠቀሟቸው የነበሩ ተጫዋቾች ከወጣት ቡድን የተገኙ ወይም ቡድኑን በተደጋጋሚ በሊጉ ደቂቃ የማያገኙ ወጣት ተጫዋቾችን እንደመሆኑ መጠን እንደዚህ አይነት ደቂቃዎች ወጣቶችን ለማየት ደቂቃ ለመስጠት ወሳኝ ነው ብዬ አስባለሁ። በዛሬ ጨዋታ ላይ እድል ማግኘት የቻለው ናትናኤል ሞገስ አለ። ዋቸሞ ጳውሎስ ደግሞ በሀዲያ ሆሳዕና መለያ የመጀመሪያውን ጨዋታ ማድረግ ችሏል። በአጠቃላይ እነ ታሪኩ ከወጣት ቡድን ያደጉት እነ ዴብሮይን ወይም ሱራፌል ተመስገን ደቂቃ ያገኛሉ የሚል ግምት ነበረን፣ ያልተሳካም። እንደዚህ አይነት ውድድሮች ላይ ደቂቆችን በርካታ ወጣት ተጫዋቾች ማግኘት አለባቸው። በተለይ ደግሞ ውጤቱ ከተረጋገጠ በኋላ ደቂቃ ማግኘት ያስፈልጋል ብዬ አስባለሁ። ሀዲያ ሆሳዕና አጠቃላይ ወደ 16 ውስጥ መግባቱ ይበል የሚያሳይ ነው። በቀጣይ ከማን ጋር ይደለደላል የሚለውን ተከታትለን የምንመለስ ይሆናል።
በተለያዩ ርዕሰ ጉዳዮች ከእናንተ ጋር ቆይታ ያደረግንበት የሀዲያ ስፖርት የሳምንቱ መሰናዷችን ይህንን ይመስላል። ዘውትር ሰኞ ምሽት እንዲሁም በድጋሚ ማክሰኞ የሚቀርበው የሀዲያ ስፖርት መሰናዶ እዚህ ሳምንቱ ይህን ይመስል ነበር። ፕሮግራሙን አዘጋጅቶ ወደ እናንተ በማድረስ ናሆም ዮሐንስና ታሪኩ አበራ ከመላው የስቱዲዮ ባለሙያዎች ጋር በመሆን ነበር። ከቀሪ የሀዲያ ቴሌቪዥን ዝግጅቶች ጋር ሰናይ ጊዜን እየተመኘን እስከ ሳምንት ቸርን ሰንብት።